በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የተዋሕዶ ፍሬዎች፣ የሀገር ተስፋዎች፣ እንደምን ሰነበታችሁ ልጆች? እግዚአብሔር ይመስገን ደህና ነን አላችሁ። መልካም ትምህርት እንዴት ነው? እየጎበዛችሁ ነው አይደል? ባለፈው ጊዜ ስለምን እንደተማርን ታስታውሳላችሁ ልጆች? ጎበዞች፣ የተማማርነው ስለ ስነ ፍጥረት ነው አይደል? እስኪ ካስታወሳችሁ አዳምና ሔዋን መቼ ተፈጠሩ ነበር ያልነው? ጎበዞች፣ ልክ ናችሁ። አርብ ነበር የተፈጠሩት። ዛሬ ደግሞ ስለ አዳምና ስለ ሔዋን ታሪክ እነግራችኋለሁ። እናንተም ለመስማት ዝግጁ ናችሁ አይደል? ጎበዞች። እግዚአብሔር አምላካችን አዳምንና ሔዋንን ከፈጠራቸው በኋላ በጣም በምታምርና በልዩ ልዩ እጽዋት በተዋበች ገነት አስቀመጣቸው። አዳምም እግዚአብሔር ስላደረገለት ሁሉ እያመሰገነና እየተደሰተ በደስታ በገነት ይኖር ጀመር። አንድ ቀንም እግዚአብሔር ወደ አዳም መጣና ለአዳም ማስጠንቀቂያ ሰጠው። አዳም ሆይ፣ በገነት ካበቀልኩልህ ዛፍ ሁሉ ትበላለህ፣ የማትበላው አንዲት ዛፍ ብቻ ነው፣ እንኳን መብላት ወደ እርሷም አትቅረብ። እንደነዚህ እጽዋት ለምልመህና አብበህ በገነት ከእኔ ጋር እንድትኖር ከፈለግህ ትእዛዜን ጠብቅ እሺ? እኔ በጣም እወድሃለሁ። ስለዚህ ትእዛዜን ተላልፈህ እንዳትሞትብኝ አደራ። ልጄ አዳም፣ አንተ እኮ ለእኔ ልዩ ፍጥረት ነህ። በጣም የምታምር ገነትን ያዘጋጀሁልህም ላንተ ነው። ስለዚህ ለመብላት እንዳትሞክር፣ ከገነት አውጥቼ ወደ ምድር እንዳልጥልህ ትእዛዜን እንዳትተላለፍ እሺ አለው። አዳምም እሺ ብሎ ለ7 ዓመት እያመሰገነና እየተደሰተ ከሚስቱ ከሔዋን ጋር ኖረ። ሰይጣን ግን እጅግ ተንኮለኛ ስለሆነ እግዚአብሔር ለአዳም የሰጠውን ጸጋና ክብር አይቶ ከፍተኛ ቅናት አደረበት። አዳምን ማሳሳት አለብኝ ብሎም አሰበ። ከዚያ በኋላ ወደ እባብ ሄደና በጀርባዋ ተሸክማው ወደ ገነት እንድትገባ ጠየቃት። እባብም እሺ አለችውና ወደ ገነት ገባ። ከዚያም ያ ሰይጣን በእባቧ አንደበት ሔዋንን ጠራትና እግዚአብሔር አንቺንና ባልሽን አዳምን ምንድነው ያዘዛችሁ ብሎ ጠየቃት። ሔዋንም እግዚአብሔር ጌታዬ አዳምን በገነት መካከል ካለችው አንዲት ዛፍ ፍሬ እንዳትበላ እርሷን በበላህ ቀን የሞት ሞት ትሞታለህ ብሎ አዞታል አለችው። ሰይጣንም እግዚአብሔር አትብሉ ያላችሁ እኮ ከእርሷ በበላችሁ ቀን እንደ እግዚአብሔር ስለምትሆኑ እንጂ ስለምትሞቱ አይደለም። ሔዋን ሆይ፣ እግዚአብሔር ከአዳም በኋላ ፈጥሮሻልና እርሱ የበላይሽና ገዢሽ ሆኖ ይኖራል። ምክሬን ተቀብለሽ ብትበይ ግን ክብርሽ ከፍ ይልና ለአዳም አምላኩ ትሆኚዋለሽ አላት። ሔዋንም የሰይጣን ምክሩን በሰማች ጊዜ ዛፏን ለመብላት ጓጓች። እየሮጠች ሄዳም ቆረጠችና በላች። ለአዳምም ሰጠችውና በላ። እግዚአብሔር አትብሉ ያላቸውን ዛፍ በበሉ ጊዜም አዳምና ሔዋን ለብሰውት የነበረው የብርሃን ልብሳቸው ተገፈፈ፣ ራቁታቸውም ሆኑ። ከዚያ በኋላ የበለሱን ቅጠል ሰፍተው እንደ ሽርጥ አገለደሙ። እግዚአብሔር አምላክም በገነት መካከል ይመላለስ ነበር። አዳምና ሔዋንም የእግዚአብሔርን የእግሩን ድምፅ ሰምተው ፈሩ። በገነት ዛፍ መካከልም ተደበቁ። እግዚአብሔር አምላክም አዳምን ጠርቶ አዳም ወዴት ነህ? አለው። ከክብሩ የተዋረደውና ምስኪኑ አዳምም በገነት ውስጥ ድምፅህን ሰምቼ ራቁቴን ስለሆንኩ አፍሬ እንዳታየኝ ብዬ በዛፎች መካከል ተደብቄአለሁ አለው። እግዚአብሔርም ራቁትህን እንደሆንክ ማን ነገረህ? ምናልባት ከዚያች አትብላ ካልኩህ የዛፍ ፍሬ ትእዛዜን ተላልፈህ በላህ እንዴ? አለው። አዳምም ከእኔ ጋር እንድትኖር የሰጠኸኝ ሴት አንተ ከከለከልከኝ ዛፍ እርሷ አሳስታ እንድበላ ሰጠችኝና በላሁ አለው። እግዚአብሔርም ሔዋንን አንቺ ሔዋን ስለምን ትእዛዜን አፈረስሽ? አላት። እርሷም ጌታዬ ሆይ እባብ አሳተችኝና በላሁ አለችው።
እግዚአብሔር አምላክም እባብን ይህን የተንኮል ሥራ ሰርተሻልና ከእንስሳትና ከምድር አራዊት ሁሉ ተለይተሽ የተረገምሽ ሁኚ፣ በሆድሽም ሂጂ፣ አፈርም እየበላሽ ኑሪ አላት። ከዚያም እግዚአብሔር ሔዋንን ከአዳም በላይ ለመሆንን ፈልገሻልና ከአዳም በታች ሁኚ፣ እርሱም ይግዛሽ፣ በጭንቅ በመከራ ውለጂ አላት። እንዲሁም እግዚአብሔር አዳምን የሚስትን ቃል ሰምተህ ካዘዝኩህ ዛፍ በልተሃልና በአንተ የተነሣ ምድር የተረገመች ትሁን፣ እሾህንና አሜኬላ ታበቅልብህ፣ ወጥተህ ወርደህ ላብህን አንጠብጥበህ ወዝህን አፍስሰህ እስከ ሕይወት ፍጻሜም እንጀራህን ትበላለህ አለው። ከዚያ በኋላ እግዚአብሔር አዳምንና ሔዋንን ከገነት ወደ ምድር አስወጣቸው። ወደ ገነት ተመልሰው እንዳይገቡም ኪሩብ በሚባል መልአክ የገነትን በር ቆለፋት። አያሳዝንም ልጆች? መታዘዝ በደስታ እንድንኖር ያደርጋል። ሳንታዘዝ ስንቀር ግን ብዙ ችግር ይገጥመናል። ወላጆቻችን ያዝኑብናል፣ እግዚአብሔር ያዝንብናል። ስለዚህ ታዛዦች እንሁን። እሺ ልጆች፣ ጎበዞች በሉ ልጆች፣ ለዛሬ በዚህ ይበቃናል። በቀጣይ ሳምንት እስከምንገናኝ ድረስ ደህና ሰንብቱ። እግዚአብሔር በሰላም ያገናኘን።